ሄብሮን ሰናይ እባላለሁ። Dietitian ወይም የስነ ምግብ ሕክምና ባለሙያ ነኝ። ከኒውትሮፒያ የስነ ምግብ አማካሪ ነው የመጣሁት። ዛሬ የምንነጋገረው እንግዲህ አንዳንድ ተላላፊ ያልሆኑ ወይም ተጓዳኝ የጤና እክሎች ስለምንላቸው ያሉባቸው ታካሚዎች ስለሚያደርጉት የአመጋገብ ጥንቃቄ ወይም እንክብካቤ ነው ማለት ነው። አሁን በሀገራችን ላይ በተለይ በጣም እየተለመደ የመጣ የደም ግፊት፣ የስኳር፣ የኮሌስትሮል ሶስቱም በአንድ ላይ ሰው ላይ ሊገኝ በአንድ ሰው ላይ የመገኘት ነገርም ሊኖር ይችላል። በተለያየ ሁኔታም አንዱን ወይም ሁለቱም ሊሆን ይችላል ማለት ነው። በእንደዚህ አይነት ሁኔታ ሰዎች በብዛት መድኃኒት እየወሰዱ ያሉበት ጊዜ ላይ ነው ያለነው። ተጓዳኝ የምንላቸው ህመሞች፣ የጤና እክሎች እነዚህ ብቻ አይደሉም። ሌሎችም ተጨማሪ ዘላቂ የሆነ የመድኃኒት ሕክምና የሚያስፈልጋቸው ሊኖሩ ይችላሉ። ግን ጥሩ የሆነው ዜና ምንድን ነው? በእነዚህን ህመሞች በአብዛኛው ጤናማ የሆነ የአመጋገብ ዘይቤ በመከተል መቆጣጠር ወይም መከላከል ይቻላል ማለት ነው። ስለዚህ እነዚህ ህመሞች ካሉ በጤናማ አመጋገብ ውስጥ የሁሉንም አይነት የምግብ አይነቶች ማካተት አስፈላጊ ነው የሚል መመሪያ አለ። ያ ማለት እህል ወይም የኃይል ምንጭ የምንላቸውን አትክልቶችን፣ ፍራፍሬዎችን፣ በተወሰነ መንገድ የእንስሳት ተዋጽኦችን እንዲሁም በአነስተኛ መጠን ደግሞ ቅባትን ማካተት ያስፈልጋል። ስለዚህ ይሄ የጤና እክል ደግሞ already develop ያደረጉት ወይም በሐኪም የተረጋገጠ የጤና እክል ያላቸው ሰዎች ማዘውተር እና ማተኮር ያለባቸው አትክልትና ፍራፍሬ የሚባሉት የምግብ አይነቶች ላይ ነው። ማንኛውም ጤናማ ሰው በቀን ውስጥ 5 እጅ የሚሆን በድምሩ አትክልትና ፍራፍሬ መመገብ አለበት ተብሎ ይታመናል። የደም ግፊት፣ የስኳር፣ የከፍተኛ ደም ቅባት ወይም ኮሌስትሮል እና ሌሎች ተጓዳኝ ህመሞች ያላቸውና በሐኪም ተረጋግጦ መድኃኒት ላይ ያሉ ሰዎች ለማንኛውም ጤናማ ሰው ያልነው 5 እጅ አትክልትና ፍራፍሬ እስከ 10 እጅ ድረስ እንዲሄድ ይመከራል። የተሻለ ሰውነትን የበሽታ የመከላከልና የመቆጣጠሩን አቅሙን እንዲጨምርልን ያደርጋል። ሌላው ደግሞ በጣም ሁልጊዜ ተደጋግሞ የሚነሳው አሰር የምንለው ወይም ፋይበር የምንለው የምግብ ግብአት ነው። እነዚህ ነገሮች፣ እነዚህ የአሰር የምንላቸው የምግብ ግብአቶች በደም ግፊት፣ በልብና በደም ስር ህመሞች፣ በስኳር እንዲሁም ከፍተኛ በደም ቅባት ወይም ኮሌስትሮል ላይ በጣም ከፍተኛ የሆነ አስተዋጽኦ የሚያደርጉ የምግብ ግብአቶች ናቸው። ሌላው መዘንጋት የሌለበት ነገር ደግሞ ውሃ ነው። ውሃ በበቂ ሁኔታ መጠጣት አለበት። ማንኛውም አዋቂ ሰው ለጤናማነት ከ6 እስከ 8 የአዋቂ ብርጭቆ ወይም የተለመደው የውሃ ብርጭቆ ማለት ነው ውሃ መጠጣት እንዳለበት ይመከራል። የተለያዩ ህመም ያላቸውና ደግሞ መድኃኒት የሚወስዱ ሰዎች የመድኃኒቱን የጎንዮሽ የሆኑ ጉዳቶች ለማስወገድ፣ አላስፈላጊ ንጥረ ነገሮችን በቀላሉ ከሰውነት ለማስወገድ እንዲሁም ደግሞ የውስጥ የሰውነት ክፍሎችን ወይም organs የምንላቸውን ስራ ለማገዝ ከዚህ ጨምረው ውሃ መውሰድ ይኖርባቸዋል ማለት ነው። በተጨማሪ ደግሞ ማወቅ ያለብን ነገር የጨውና የስኳር አወሳሰድ መጠናችንን ነው ማለት ነው። ጨው ሌላ የምናዘጋጃቸው ነገሮች እንደ በርበሬና ሽሮ ወይም ሌሎች ቅመማ ቅመሞች ውስጥ ካለ ተጨማሪ ደግሞ እንደገና ወጥ ውስጥ ባይጨመር የተመከረ ነው። ስኳር ሁለት አይነት ነው። በተፈጥሮ በአትክልትና ፍራፍሬዎች ውስጥ ወይም በተለያዩ የምግብ ግብአቶች ውስጥ የሚገኝ የስኳር አይነት አለ። እንዲሁም ደግሞ በሻይ ወይም በቡና ውስጥ ጨምረን የምንጠጣው የምንጠቀመው ስኳር አለ ማለት ነው። ብዙ ጊዜ ለጤናችን አስጊ የሚሆነውና መጠኑን መቆጣጠር ያለብን ስኳር እንደዚህ ጨምረን መጠጣት የለመድነው ስኳር ነው። ምንም አይነት ህመም ለሌለው ሰው ከ2 ወይም 3 የሻይ ማንኪያ ያልበለጠ ስኳር ካልን፣ የሆነ አይነት ህመም ደግሞ ስኳር ወይም ግፊት ወይም ኮሌስትሮል ወይም ሌሎችን ህመሞች ደግሞ የተገኘበት ሰው ደግሞ የበለጠ ይሄንን መቀነስ መቻል አለበት። ሌላው እንግዲህ የአካል ብቃት እንቅስቃሴ ነው። ማንኛውም ጤናማ ሰው በሽታን ለመከላከል በሚያደርገው ሂደት ውስጥ በቀን ለ30 ደቂቃ በሳምንት ውስጥ ደግሞ ቢያንስ ለ5 ቀን የአካል ብቃት እንቅስቃሴ እንዲያደርግ ይመከራል። ሌሎች ተያያዥ ጉዳዮች ደግሞ የተገኙበትና ህመሙ ላይ ያለ ሰው በብዛት እንደዚህ አይነት ችግር ደግሞ የሚገጥመው ከከፍተኛ የሰውነት ክብደት ጋር ተያይዞ እንደመሆኑ ክብደትንም ለመቆጣጠር ጨምር ያለ exercise ወይም የሰውነት እንቅስቃሴ ማድረግ አለበት ማለት ነው።